ተው ተመለሱ፣ በታሪክ ተማሩ። እምቢ ካላችሁ ታሪክ ትሆናላችሁ። በኋላ ጸጸት በማይጠቅምበት ጊዜ ትጸጸታላችሁ። እነሱ ተኩራርተውና ተንጠባረው የተወሰደባቸው እርምጃ ለውርደት ነው የዳረጋቸው። እናንተም ላይ ተመሳሳይ እርምጃ እንዳንወስድ ብትመለሱ ይሻላችኋል ለማለት የቅርባቸውን ታሪክ የሚያውቁትን ታሪክ ነግሮ ለመገሰጽ ነው። ንፋሲቱ ወደ ላይ ወስዳ እዛችው አንሳፋ አንከርፋ ደፋቻቸው። ቤቶቻቸው ባዶ ሆነ። وتلك بيوتهم لم تسكن من بعدهم። አላህ ምን ሁሌ ታስፈራራለህ፣ ትፎክራለህ? የምታመጣው ያንተ ጌታ የሚያመጣው ነገር ካለ ያምጣና ያሳየን። እሱ ምን ኃይል አለውና ነው? 0% ነው የእሱ ኃይል። የዘመናችን ጥጋበኞችና አምባገነኖች ዓለም ላይ ያሉት በሙሉ አንድ አላህን ለምን ተገዛህ ብለው ከርቸሌ እንደሚወረውሩትና እንደሚረሱት ማለት ነው። ከሰማይ የሆነ የድንጋይ ውርምታ አወርድብን ወይንም ከዚያም የበለጠ ቅጣትም ካለ ደግሞ አምጣብን። ሱብሃነላህ። ተኩራሩ፣ አዶች ተኩራሩ፣ ተንጠባረሩ። في الأرض ምድር ላይ ከኛ በላይ ማን አለ ብለው አሉ። ያንተ ጌታ እኛ ላይ እርምጃ ሊወስድ እንዳንተ ጅል ዝም ብሎ ተራ ሰው መሰልን? የሆነ ጎጆ ቀልሰን ፊት ለፊት ላይ ሜዳ ላይ የምንኖር፣ እኛ እኮ የምንኖር ዋሻ ቦርብረን ድንጋይ ሰርስረን። ሱረቱል ሐቃ መካ ከወረዱ ሱወሮች ውስጥ አንዷ ናት። የመካ ሱራዎች ትኩረት የሚያደርጉት ሁሌም በዓቂዳ ዙሪያ ላይ ነው። በተለይ ሶስት ነጥቦች ላይ። አንደኛ ስለ አላሁ ጀለ ወዐዝ ብቸኛ ተመላኪነት፣ ሁለተኛ ስለ ባዕት ወንሹር ስለ ቅያማ፣ ሶስተኛ ደግሞ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ የመጨረሻ መልእክተኛ ስለመሆናቸው። የመካ ሱራዎች በተለይ እነዚህ ሶስት ነጥቦች ላይ ትኩረት ያደርጋሉ። እቺ ሱራም ከጅምር እስከ ጭርሷ በዚህ ዙሪያ ትኩረት እያደረገች ይህንን እውነታ የካዱና ያስተባበሉ ያለፉ ህዝቦች የተወሰደባቸውን እርምጃ በተራ በተራ በሚገባ አማርኛ ትገልጻለች። ገና አጀማመሯ አስፈርቶ ያስፈራል። አልሓቃ ከባድ ነው፣ መታ የሚያደርግ ነው። ጆሮ ላለው ልብ ላለው ትርጉሙ ለሚገባውና ሙእሚን ለሆነ አካል አጀማመሯ ትንሽ ከሌሎቹ ሱራዎች ጠና ይላል። ቃለ ረቡል ዒዘቲ ወልጀላል አልሓቃ መልሓቃ አለ። አልሓቃ ማለት እውነታው የሚረጋገጥባት፣ ዋሾች በሙሉ ሐቅን ፍንትው ብለው የሚያዩበት ወይንም ተከራክራ እውነቷን ገሃድ አውጪ የሆነችዋ ዕለት ማለት ነው። የተሐቀቁ ፊህ ኩሉ ሸይ፣ ሁሉም ነገር እውነት ሆኖ ግልጥ ፍንትው ይላል። መልሓቃ ጥያቄ ጠየቀ። ሓቃ ማለት ምን ማለት ነው? ቀጥሎ አሁንም ወማ አድራከ መልሓቃ ተፍኺመን ወተዕዚመን ሊአምሪሃ፣ ጉዳዩን በጣም እያከበደው አላሁ ጀለ ወዐዝ መጀመሪያ አገባቧ ራሱ ከበድ ያለ ነው። አልሓቃ ማንም ቢያስተባብል ማንም ቢዋሽ የተቀበለ ይቀበል ያልተቀበለ ይቶ ነገሩ ይረጋገጣል። በቃ እውነት ነው፣ ምንም ውሸት የለም፣ ሐቅ ነው፣ ይረጋገጣል። የሐቅ ሁሉም ሐቁን ያገኛል ማለት እኮ አልሓቃ ማለት የዚህ ዕለታ ሁሉም ሐቁን ያገኛል። ሰዎች በሁለት ይከፈላሉ፣ ሁለቱም ሐቃቸውን ያገኛሉ። ለምን? የሐቅ ቀን ነውና፣ ሐቅ ፍንትው ብሎ የሚወጣበት ቀን ነውና የሚለው ከባድ ነው መልእክቱ በራሱ። ግን ነገሩን የበለጠ ሊያከብደውና ሊያጠናው አላሁ ጀለ ወዐዝ መልሓቃ ሐቃ ማለት ምን ማለት ነው ብሎ ጠየቀ።
አሁንም ቀጠለና ነቢዩን ሰለላሁ ዐለይሂ ወሰለም ወማ አድራከ መልሓቃ፣ ሓቃ ማለት ምን ማለት ነው? ምን አሳወቀ አላቸው። ወማ አድራከ ብሎ ያለ እንደሆነ ቁርአን ውስጥ ሁለት አይነት ነው ጥያቄው። ወማ አድራከ ወማ ዩድሪከ ነው ጥያቄ የሚመጣው። ወማ አድራከ ካለ ስለዛ ነገር ነቢዩ አያውቁትም ሰለላሁ ዐለይሂ ወሰለም፣ አላህ ሊነግራቸው ሽቷል። ወማ ዩድሪከ ያለ እንደሆነ ጉዳዩ ይታወቃል አይነገርምም ጭምር፣ ያኒ አይታወቅም አይነገርምም ጭምር፣ sorry። ኢዘን ወማ አድራከ ካለ ብዙ ቦታ ላይ ይነግራል፣ ግን እዚህ ጋር አልነገርም። ደግሞ ደጋግሞ ጥያቄውን አነሳውና ምላሹን ሳይነግር ተወ፣ ዘለለና ወደ ሌላ ገባ። ለምን ከተባለ እየተወራ ያለው ጉዳይ ከባድ ስለሆነ፣ ቢገለጽም ከመግባት በላይ ስለሆነ፣ ያ አድማጩ ወይንም አንባቢው አካል ስለዚህ ነገር እያጤነና እያፋለገ መልስ እየፈለገ ያንን በህሊናው እየሳለና በአእምሮ እየሳለ እያፋለገ ይኑር። አይገለጽም፣ ቢገለጽም ካቅም በላይ ነውና። ስለዚህ ወማ አድራከ መልሓቃ ምን አሳወቀ ብሎ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ እንደዚሁ ሳይመልስ ተወ። ወለም ዩጅብ ዐለ ሱአል ሊየዝሀበ አልቃሪኡ ወልሙስተሚዑ ኩለ መዝሀብን አሉ ሙፈሲሮች። አድማጩም አንባቢውም ሁሉንም አይነት ነገር ጭንቅላት ውስጥ እያፋለገ ሐቃ ተብሎ የተገለጸችው የቅያማ ዕለት ጉዳይ ሃሏ እንዲህ ነው፣ ሃሏ እንዲህ ነው፣ ሃሏ እንዲህ ነው እያለ እያፋለገ እንዲኖር ዘንዳ ስለ ሁኔታው ሳይናገር አለፈ። ዝም ብሎ ተፍኺመን ደጋገመውና ጉዳዩን ለማክበድ ደጋገመውና ምላሽ ሳይሰጥ አለፈ ይላሉ። ሚን አስማኢል ቅያማ ያ ጀማዓ፣ ሐቃ ማለት ከቅያማ ስሞች ውስጥ አንዱ ነው። ሐቃ ይላታል፣ ጣማ ይላታል፣ ጋሺያ ይላታል፣ አልቃሪዓ ብሎ ይላታል። ብዙ ስም ነው ያላት። ቁርአን ውስጥ ብቻ የተገለጸችበት ስሞቿ ሙፈሲሮች እንደሚሉት ወደ 82 ስሞች አሏት ቅያማ። ከሌሎችም አንድ ላይ ተሰባስቦ ደግሞ ወደ 95 ከፍ አድርገውታል ከሐዲሱ ከምኑ። ኢዘን የስሞቿ መብዛት የዕለቱን ክብደት አመልካች ነው። አላሁ ጀለ ወዐላ ስሞቹ ብዙ ናቸው። የእሱን ልቅናና ደረጃ አመልካች ነው። ወሊላሂ ልመሰሉ አልአዕላ። ثم قال سبحانه وتعالى كذبت ثمود። አሁን ወደ ዋናው ታሪክ ገባ። ከዘበት ሰሙዱ፣ ሰሙዶች እኮ አስተባበሉ አለ። በምን? ወዓዱን፣ ዓዶችም እኮ አስተባበሉ። ቢልቃሪዓ፣ አንኳኪ የሆነቿን። ቃሪዓ ብሎ ማለት አስደንጋጭ ድምፅ ያለው ምት ማለት ነው። ተቅረዑ ኩለ ሸይ፣ ያገኘችውን ነገር በሙሉ አስደንግጣ ደው ከምድረ ገጽ የምታጠፋ ኃይለኛ ዕለት ማለት ነው። ያኒ አልቅያማ አልቃሪዓቱ መልቃሪዓ ወማ አድራከ መልቃሪዓ ብሎ እዛ ቦታ ላይ ደጋግሞ እንዳነሳው ማለት ነው። ሰሙድ የሳሊሕ ህዝቦች ናቸው። ዓድ የሁድ ህዝቦች ናቸው። ሰሙድ የሚለው የሳሊሕ ህዝቦች የአያቶቻቸው ስም ነው ወይም የውሃቸው ስም ነው ተብሏል። እደርስበታለሁ። ዓድ የሚለው ደግሞ የሁድ ህዝቦች የአያቶቻቸው ስም ነው። ለማንኛውም ሁለቱንም በአያቶቻቸው ስም ገለጻቸው። ከዘበት ሰሙድ ወዓዱን ቢልቃሪዓ ፈአማ ሰሙዱ፣ ሰሙዶችማ የሆኑ እንደሆነ ፈኡህሊኩ ተጠፉ፣ ቢጣግያ ወሰን አላፊ በሆነችዋ ኃይለኛ እርምጃ ተጠፉ አለ አላሁ ጀለ ወዐዝ። እዚህ ጋር ስለ ስድስት ህዝቦች ወይንም ስለ ስድስት ክስተቶች ይናገራል። ስለ ስድስት አይነት ቅጣቶች ነው እቺ ሱራ የምትናገረው ገና ጅምሩ ላይ። አንደኛ ስለ ሰሙድ፣ ከዚያም ዓድ፣ ከዚያም ፊርዓውን፣ ከዚያም ከዚያ በፊት አለፍ ሰላሉ ህዝቦች የሉጥን ህዝቦች እና የኑሕን ህዝቦች የተወሰደባቸውን እርምጃ ትዘረዝራለች። ከዘበት ሰሙድ ወዓዱን ቢልቃሪዓ። እነዚህ ሁለት ህዝቦች የነቢዩላህ ሳሊህና የሁድ ህዝቦች እኮ ቃሪዓን አስተባበሉ አለ።
ያኒ የቅያማን ጉዳይ ቅያማን አስተባበሉ ብሎ ማለት ምን ማለት ነው? ሳሊሕና ሁድ ዓለይሂ ሰላም ለህዝቦቻቸው ስለ ተውሂድ ሲያስተምሯቸው፣ ስለ ዓቂዳ ሲያስተምሯቸው፣ ሞቶ መቀስቀስ አለና አላህም ብሎ ፍሩ ብለው ሲያስተምሯቸው ሁለቱንም አስተባበሉ። ሞቶ ስለ መቀስቀስም አስተባበሉ፣ ስለ አላህ አንድነትም አስተባበሉና በሽርካቸው ጸኑ። የሚያስተምሯቸውን ነቢያቶች፣ ወደ መንገድ ሊያስገቧቸው የሚጥሩትን ነቢያቶች ጅሎች ናችሁ፣ ቂሎች ናችሁ፣ አልገባችሁምና ነው፣ ትንሽ ነቃ በሉ እስቲ፣ ወደኛ ማንነትና ምንነት ብትመጡ ይሻላችኋል፣ ዝም ብላችሁ ከምትጃጃሉ እያሉ ማሾፍ ያዙ። ከዚያም አላሁ ጀለ ወዐዝ እርምጃ ወሰደባቸው። ፈኡህሊኩ ቢጣግያ አለ። የሰሙድን ጣግያ ማለት ምን ማለት ነው? ጣግያ ማለት ህየ ሰይሓ፣ ሰይሓ ናት። ሌላ ቦታ ላይ እንደገለጸው ወአኸዘ አለዚነ ዘለሙ አሰይሓ፣ እነዚያ ግፈኞችና በዳዮች ጥፋተኞች የሆኑትን አካሎች እኮ ያዛቸው፣ ያኔ አጠፋቸው፣ እርምጃ ወሰደባቸው። ሰይሓ መጣና ወሰዳቸዋል። አረጅፋ ምድር ተንቀጠቀጠችባቸው። ጅብሪል መጣና ጮኸባቸው። እዛው ባሉበት እርሽም ብለው ንፍሮ ሆኖ ቀሩ። فأصبحوا في ديارهم جاثمين። አላሁ جل وعز فأصبحوا في ديارهم جاثمين፣ እዛው ባሉበት ቦታ በስለው ንፍሮ ሆነው እዛቸው አስክሬናቸው ብቻ ቀራል። ሌላ ቦታ ላይ فأما ثمود فهديناهم فاستحبوا العمى على الهدى፣ ሰሙዶችማ መርተናቸው ነበረ በሳሊሕ አማካይነት ዓለይሂ ሰላም፣ መንገዱን አመላክተናቸው ነበረ። ነገር ግን فاستحبوا العمى على الهدى ከመመራቱ ይልቅ መደናቀሩን መረጡና አንቀበልም ብለው አሉ። فأخذتهم الصيحة ያቺም ሰይሓዋን መጣችና ድንገተኛዋ አደጋ ያዘቻቸው። ሰይሐቱ ልዓዛብ ልሁኒ አዋራጅ የሆነችዋ የእኛ ቅጣት መጣችና ያዘቻቸው። ቢማ ካኑ የክሲቡን የስራቸውን የእጃቸውን ዋጋ ነውም ያስገኘናቸው አለ አላሁ ጀለ ወዐዝ። ኢና አርሰልና ዐለይህም ሰይሐተን ዋሒዳ ፈካኑ ከሐሺሚል ሙሕተዲር። አንድ ብቻ ነው ጩኸት የላክንባቸው። እዛችሁ ደግሞ ምን ብለው ሆኑ? ከሐሺም ፀሐይ ወጥታ አድርቃው ታውቃላችሁ፣ አረንጓዴ ቅጠል ፀሐይ በሚያደርቀው ጊዜ ምንድን ነው የሚሆነው? የሆነ ቡኒ ሆኖ ሐሺም ይሆናል። ልክ እንደ ደረቀ አረንጓዴ ቅጠል እዛው አስቀረቻቸው፣ አድርቃ አስቀረቻቸው አንዷ ጩኸት አለ አላሁ ጀለ ወዐዝ። ثم قال سبحانه وتعالى ሌላ ቦታ ላይ ወፊ ሰሙዳ፣ እስቲ ሰሙዶችን አጢኑልኝ፣ የሳሌሕ ህዝቦችን አጢኑ እስቲ። إذ قيل لهم تمتعوا حتى حين፣ ተሎ ብላችሁ ብሉ፣ ጠጡ፣ ተዝናኑ። حتى حين حتى يصل الوقت የእናንተ ላይ የሚወሰድባችሁ የእርምጃ ጊዜ እስኪደርስ ድረስ حتى حين ቅርብ ጊዜ ነው እርምጃ የሚወሰድባችሁና ተሎ ብላችሁ ተዝናኑ የተባሉ ጊዜ የተከሰተውን ነገር አውሳላቸው። ثم قال فعتوا عن أمر ربهم ከጌታቸው ትእዛዝ አመፁ፣ እነሱ እምቢ አሉ፣ አልታዘዝም አሉ። فأخذتهم الصاعقة ሳዒቃይቱ እኮ መጥታ ያዘቻቸው። ያኒ አዛቡ ወረደባቸው። አንኮታኳች የሆነችዋ ጩኸት መጣችባቸው። ወሁም የንظሩን እያዩ ድንገት እንኳ አይደለም እኮ እያዩ ቁጣው እንደሚመጣባቸው እያዩ ቁጣችን መጣችና እርምጃ ወሰድንባቸው፣ አጠፋናቸው። ثم قال فما استطاعوا ያሁኑን የሚገልጽልኝ ይህ ነው። ፈመስተጣዑ አልቻሉም እኮ ከዚህ ቁጣችንና ከኛ ቅጣት አልቻሉም እኮ። ሚን ቅያምን እዛው ከተቀመጡበት ቦታ ለማምለጥ መነሳት እኮ አልቻሉም። ثم قال ወማ ካኑ ሙንተሲሪን ኃይሎቻቸውንም ደርድረው የቅርብ የሩቁን ሰብስበውና ጠርተው ካመጣንባቸው ቁጣችን ሊድኑ እኮ ሊከላከሉ እኮ አልቻሉም አለ አላሁ ጀለ ወዐዝ። ምንድን ነው የሆነው? ሳሊሕ ዓለይሂ ሰላም በነቢይነት ተልከው መጡና ሰሙዶችን አንድ አላህን ተገዙ፣ ለቅያማ ቀን ተዘጋጁ፣ ጥፋት አታስፋፉ፣ አታንሰራፉ፣ የአላህ ቁጣ ይወርድባችኋልና ተዉ አሏቸው። ከዛ ምን ብለው አሉ? አንተ አላወቅከንምና ነው ያንተ ጌታ፣ አጠር ላድርገውና ያንተ ጌታ እኛ ላይ እርምጃ ሊወስድ እንዳንተ ጅል ዝም ብሎ ተራ ሰው መሰልንህ? የሆነ ጎጆ ቀልሰን ፊት ለፊት ላይ ሜዳ ላይ የምንኖር፣ እኛ እኮ የምንኖረው ዋሻ ቦርብረን ድንጋይ ሰርስረን እዛ ውስጥ እኮ ነው የምንኖረው። በዚህ በኩል ገብተን በዚያ በኩል ኖረን ስንፈልግ እኮ በዚያ ነው የምንወጣው። ያንተ ጌታ እኛን ከየት አግኝቶ ነው እርምጃ የሚወስድብን? አላወቅከንምና እኮ ነው ሙያችንን ቴክኖሎጂያችን የምን ደረጃ እንደደረሰና እንደረቀቀ ስላላወክ እኮ ነው ብለው አሾፉ። አይ እንደዛ አይደለም፣ እርምጃ ይወስድባችኋል ተዉ ብሎ ሲል አንተ ነብይ ስለመሆንህ ምንድነው ማስረጃ? ቆይ አንተ እኔማ ነብይ ነኝ፣ እሺ ሙዕጂዛ አሳየን። ምን አይነት ሙዕጂዛ ነው የምትፈልጉት ሲባሉ በከለሯ፣ በቁመቷ፣ በይዘቷ ምልክት ሰጥተው ወስፈው እንዲህ አይነት ግመል ከዚህ ተራራ ወጥታ እርጉዝ የሆነች ግመል ወጥታ ፊት ለፊታችን ላይ እንድትወልድ እንፈልጋለን አሉ። ይሆናል ከሆነ ግን ታምናላችሁ አላቸው። እንዴታ አሁን ታምናላችሁ አታምኑም የሚለው ማስፈራራቱን ተውና ይልቁኑ እውነት ነብይ ከሆንክ አምጣ፣ ካልሆንክ ደግሞ አልችልም ብለህ እጅ ስጥና ሂድልን ካጠገባችን ብለው ተሳለቁ፣ አሾፉ። ይሆናል ብለው ጌታቸውን ለመኑ። እንደተባለው ባሉት ወስፍ ግመሊቱ ወጣችና ፊት ለፊታቸው ላይ ወለደች። ያቺ ግመል ከወለደች በኋላ ሰሙድ የሚለው ስያሜ የተሰጣቸው ሰምድ ብሎ ማለት ቀሊሉል ሚያህ ማለት ነው። ውሃው አናሳ የሆነ ማለት ነው። የአካባቢው ማህበረሰብ ይጠቀም የነበረው በአንድ ቢዕር ብቻ ነው። አንዲት ምንጭ ናት ያለቻቸው። ስለዚህ የውሃ እጥረት ስለነበረባቸው ስያሜው ከዛ ነው የመጣውና በሉ እንግዳ ለኩም ሽርቡ የውሚን፣ ለእሷ ደግሞ አንድ ቀን አላት፣ ለእናንተ አንድ ቀን አለላችሁ። ስለዚህ አንድ ቀን እናንተ ጠጡ፣ በማግስቱ እሷ ትጠጣ። ወላ ተመሱሃ ቢሱእን፣ እሷ ላይ ክፉ ነገር አስባችሁ እንዳትነኳት፣ በኋላ ላይ የአላህ ቁጣ እንዳይወርድባችሁ ዋ ተጠንቀቁ አሉ ሳሊሕ ዓለይሂ ሰላም። በዚህ ስምምነት ቀጠሉ። በጣም የሚገርመው ሙዓሪኾች እንደሚሉት ግመሊቱ ዛሬ ውሃ ትጠጣለች፣ እነሱ ነገ ውሃ ይጠጣሉ። ግመሊቱ በምትጠጣበት ዕለት ውሃ አላሁ ጀለ ወዐዝ ወደ ተራራ ያወጣላታል። ለምን ግመል እንደዚህ አይደለ? በጣም ረጅም ናት፣ ግዙፍ ናት፣ ተራራ የምታክል ናት። ዝቅ ብሎ ለመጠጣት ስለማይመቻት ለየት ያለች ዓለም ናቀተላሂ ወሱቅያሃ የአላህ ግመል እና መጠጧን እንዳትነኩ ብሎ ስላለ የአላህ ግመል የሚለው ማዕረግ ራሱ ልዩ ማዕረግ ነው ለሷ፣ ልክ ቤተላህ እንደሚለው ማለት ነው። አላኩልን ለሷ በተራራ መልኩ ውሃው ልክ እንደ ቧንቧ ወደ ላይ ይወጣላታል። እዛው አንጋጣ ትጠጣለች። ለነሱ ደግሞ ውሃ የምትጠጣባቸው ዕለት ወተት እንዲጠጡ ሳትታለብ ውሃ ወተት ታፈሳለች። ልክ ውሃ ወንዝ ላይ እንደ ጎርፍ እንደሚፈሰው የእሷም ወተት እንደ ጎርፍ ይፈሳል። ያንን ወተት እየቀዱ ይጠጣሉ። በውሃ ቦታ ወተት ተተካ ማለት ነው። በዚህ ሐል እየኖሩ ዘጠኝ ክፉዋኖች ነበሩ ብሎ እንደገለጸው አላሁ ጀለ ወዐዝ። እነዚህ ዘጠኝ ሹማምንቶችና ክፉዋኖች ከዕለታት አንድ ቀን መጠጥ ቦታ ጠጥተው ተሳክረው ጎበዝ ቅጂ ለኔም ለሱም አምጪ ላንቺም ጠጪ እያሉ ይሳከራሉ። ከዚያ ያቺ መጠጥ የምትቀዳዋ ቀጅ ዛሬ